ዳግም ስልጣናቸውን ከተቆናጠጡ በኋላ ዛሬም በሚወስኑት ውሳኔ አነጋጋሪነታቸው በተደጋጋሚ እየተነሳ ያሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያና በዩክሬን ጦርነት ጉዳይ የሚወስዱት ውሳኔዎች የአውሮፓ ሀገራትን ስጋት ውስጥ የጣለም ይመስላል። ከቀናት በፊት ሰውየው የፈረንሳይና የብሪታንያ መሪዎች የዩክሬኑን ጦርነት ለማስቆም ምንም አልሰሩም ሲሉ ወቀሳቸውን መሰንዘራቸውም የሚታወስ ነው። ይህንን ወቀሳቸውን የሰሙ የሁለቱ ሀገራት መሪዎች በፕሬዝዳንት ትራምፕ አምባገነን የተባሉትን የዩክሬን ፕሬዝዳንት ጀግና በማለት ወታደሮቻቸውን ወደ ኬቭ ለመላክ እንዳቀዱ እስከ መናገር የደረሱ ቢሆንም፣ ከአሜሪካ ደጅ ግን ለመገኘት ለፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ብዙም ጊዜ የፈጀባቸው አይመስልም። ወደ ዋሽንግተን ያቀኑት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከአሜሪካ አቻቸው ዶናልድ ትራምፕ ጋር በዩክሬንና በሩሲያ ጉዳይ ስለመምከራቸውም ተሰምቷል። ማክሮን በዩክሬንና በሩሲያ መካከል የሚደረግ የሰላም ስምምነት ዩክሬንን አሳልፎ የሚሰጥ መሆን እንደሌለበትም አንስተዋል። አፋጣኝ ሰላም እንዲደረግ እንፈልጋለን ያሉት ማክሮን የትራምፕ የዲፕሎማሲ ሂደትን ቢደግፉም የሚደረጉ ስምምነቶች ግን ኬቭን አሳልፈው የሚሰጡና ደካማ ሊሆኑ አይገባምም ብለዋል።
Et nous en avons longuement discuté avec
ከፕሬዝዳንት ዶናልድ ትራምፕ ጋር በስፋት ውይይቶችን አድርገናል። እናም እኛ ምኞታችን ግጭቶቹ እንዲቆሙ ነው። ሙሉ በሙሉ መሰረታዊና ሊረጋገጥ የሚችል ሰላም እንዲመጣ የዩክሬን የመልሶ ግንባታ ጥያቄ፣ የግዛቶቿን ጥያቄና የደህንነት ዋስትናን ማካተት አለበት። ያ ሲሆን የረጅም ጊዜ ሰላምን የማስጠበቅ ጉዳይ የሚያካትትን ዘላቂ ሰላም ለማምጣትና ለመደራደር ያስችላል። ምክንያቱም ምንም አይነት የደህንነት ዋስትና ሳይኖር የተደረጉ ከተኩስ አቁም ያልዘለሉ የሰላም ስምምነቶችን አይተናል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበኩላቸው በዩክሬንና በሩሲያ መካከል ባለው የሰላም ሂደት ማክሮን በብዙ ጉዳዮች ከእሳቸው ጋር እንደሚስማሙ በመግለጽ ያደረጉት ስብሰባ አስፈላጊ መሆኑን በማንሳት ብዙ ጉዳዮችን ለመፍታት እንሞክራለን ሲሉም ተናግረዋል።
My meeting with President Macron today was another important step forward in that
ከፕሬዚዳንት ማክሮን ጋር ያደረግኩት ስብሰባ አስፈላጊ ነው።
sphere because he's been very much involved right from the beginning in trying to get it over with, and we're going to get it done.
ምክንያቱም ማክሮን በጦርነት ውስጥ ከመጀመሪያው ጀምሮ ብዙ ተሳትፎ ነበራቸው። ብዙ ጉዳዮችንም ለመፍታት እንሞክራለን።
I believe that Emmanuel agrees with me on many of the most important issues.
አስፈላጊ በሆኑ ጉዳዮች ፕሬዚዳንቱ ከኔ ጋር ይስማማል ብዬ አምናለሁ።
Among them is this is the right time, maybe the only time.
ወደ ሶስተኛው ዓለም ጦርነት እንድንገባ አንሻም። በተጨማሪም ፕሬዚዳንት ማክሮን ሰላምን በማስጠበቅ ሂደት ውስጥ ያለውን ወጪና ሸክም አሜሪካ ብቻ ሳትሆን የአውሮፓ ሀገራትም መሸከም እንዳለባቸው በመስማማታቸው ደስተኛ ነኝ።
That's a very interesting and horrible situation that could evolve into a third world war. We're not going to let that happen.
አውሮፓም የዩክሬን የረጅም ጊዜ ደህንነትን በማረጋገጥ ረገድ ሚና መውሰድ አለባት።
I'm also pleased that President Macron agrees that the cost and burden of securing the peace must be borne by the nations of Europe, not alone by
ያንን ነው እኛ የምንፈልገው። ይህ ደግሞ በጣም ትልቅ እርምጃ አይደለም። ትልቁ እርምጃ በሚቀጥሉት ጥቂት ሳምንታት ውስጥ የሚደረገው ነው።
3 ዓመታትን የፈጀው የኬቭና ሞስኮ ጦርነት ዳግም ወደ ስልጣን በመጡት የአሜሪካው ፕሬዝዳንት የተኩስ አቁም ውጥን መቋጫውን ያገኝ ይሆን እንዲህ የሚለው የብዙዎች ጥያቄ ሆኗል።